ማደግህ በነገር ሁሉ ይገለጥ። ይህ ቃል ሐዋርያው ቅዱስ ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ የተናገረው ቃል ነው። ዛሬም ለእኛ እንደ መመሪያ ሆኖ ለትምህርት በመጽሐፍ ቅዱስ ተቀምጦልናል። በዚህ ክፍል ውስጥ የምናየው ድንቅ የሆነ የሐዋርያው ቅዱስ ጳውሎስን ምክሮችና በእውነትም ደግሞ ጸንተን እንደ ቃሉ ደግሞ ማድረግ ከቻልን በሕይወታችን ሊመጣ ያለውን ነገር የሚናገርበትን ክፍል ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 16 ያለው ክፍል የሚያስተምረን የሚያስረዳን ለሕይወታችን ጠቃሚ የሆነ ሁለንተናዊ ማንነትን ለማሳደግ የሚጠቅሙ ብዙ ምክሮች አሉት። ቃሉም እንዲህ ይነበባል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለሥጋ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህንን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንም አዘውትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ይህ የመጽሐፍ ቅዱስ ክፍል ብዙ የሕይወት መርሆችን የያዘ ነው። በመሃል በመሃል ያሉትን እንኳን ለመጥቀስ ያክል እነዚህን እናያለን። ሰውነትን ለስጋዊ ነገር ማስለመድ ለጥቂት እንደሚጠቅም፣ እግዚአብሔርን መምሰል ማስለመድ ግን በዚህ ዘመን ላለው ነገር ብቻ ሳይሆን የሚጠቅመን በዘለቄታነት በዘላለማዊ ሕይወታችን ላይ ታላቅን ልምምድ ማስለመድ እንደምንችል እንደሚጠቅመን ይነግረናል። በመቀጠልም ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው፣ ይህንን ለማግኘት እንደክማለንና ይላል። ስለዚህ እኛም ልንደክም የሚገባው ነገር ቢኖር ይህንን ራሳችንን እግዚአብሔርን መምሰል ማስለመድ ላይ እንደሆነ እንረዳለን። ከምንም በላይ ሐዋርያው ቅዱስ ጳውሎስ የሚነግረው ነገር አለ። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ይላል። በእርግጥም የእኛ ሕይወት ምሳሌ ሊሆን ይገባል። ምሳሌነቱ ደግሞ በቃል፣ በኑሮ፣ በፍቅርም በእምነትም በንጽህናም ነው። ይህ ደግሞ ሲሆን እግዚአብሔር በእርግጥም ታላቅን ነገር በእኛ አልፎ ብዙዎችን መንካት ይችላል። ይህ እንዲሳካ ሐዋርያው ቅዱስ ጳውሎስ የሚነግረው ነገር አለ። ለማንበብና ለመምከር ለማስተማርም ተጠንቀቅ ይለዋል። ይህ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። እኛ ማንበብ አለብን። የእግዚአብሔርን ሐሳብ የእግዚአብሔርን ነገር ለማወቅ ለመረዳት ማንበብ ይጠበቅብናል። ካነበብንና ከተረዳን በኋላ ደግሞ ሌሎችን መምከር ማስተማር ይጠበቅብናል። በዚህ ሁላ ግን ጥንቃቄ ያስፈልጋል። የተሰጠንን በእኛ ውስጥ ያለውን ጸጋ በማወቅ በሚገባ ስንጠቀም የእግዚአብሔርን ክብር በሕይወታችን መግለጥ እንጀምራለን። ለዚህ ነው በዚህን ሰዓት ላይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የሚነግረው ነገር አለ። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር ይለዋል። እውነት ነው። የምናስበው ነገር እኛ የምናደርገውን ነገር ይወስናል። የምናስበው ነገር ንጹሕ ከሆነ ውጤቱም ንጹሕ ይሆናል። የምናስበው ነገር ግን ከመጀመሪያው የተበላሸ ከሆነ ውጤቱ ደስ የማያሰኝና የተበላሸ ይሆናል። በልባችን ውስጥ የተቀመጠውን ነገር ለሌሎች ልናካፍል በምንነሳበት ሰዓት እኛን ራሳችንን ቀይሮን ከሆነ በእርግጥም ማደጋችን በነገር ሁሉ እየተገለጠ ነው ማለት ነው። ይህንን ደግሞ ማሰብና ማዘውተር አለብን። ለምን ሲባል የምንኖረው ኑሮ ያስተምራል። የምንናገረው ንግግር ማንነታችንን ይገልጣል። እያንዳንዱ ነገር ጥንቃቄ ያስፈልገዋል። በእነዚህ እንጽና። ይህንን ብናደርግ ደግሞ እንደመከረውም እኛም ራሳችንን አድነን እንደዚሁም ደግሞ የሚሰሙንንም ሁሉ ማዳን እንችላለን። ለጌታ መማረክ እንችላለን። ክብር ምስጋና ለአምላካችን ለጌታ ለኢየሱስ ክርስቶስ ይሁን።
ማደጋችሁ በነገር ሁሉ ይገለጥ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ተባረኩ።